የፎከስ ሚኒስትሪ ራዕዮችና የአገልግሎት አቅጣጫዎች። የአዲሱ ሰው እውነታዎች፣ New Creation Reality። ባለራዕይና መሪዎችን ማስነሳት፣ On Visionaries and Leaders። የእግዚአብሔር ልጆችን በልጅነት ክብራቸው መግለጥ፣ On Grace Truth። የመንፈስ ቅዱስ ህልውና፣ Holy Spirit Presence። የነፃ መውጣት የተአምራትና የፈውስ አገልግሎት። Deliverance and Healing። Glory Manifestation። የእግዚአብሔርን ሕይወት ዕውቀትና ኃይሉን መግለጥ። ስለ እግዚአብሔር መንግሥት ሕይወት ሥልጣንና አገዛዝ የትምህርት፣ የጸሎት፣ የሥልጠናና የምክር ጊዜ ከእግዚአብሔር ሰው ውብሸቱ ማሶ ጋር በፎከስ ሚኒስትሪ።
ዘፍጥረት ምዕራፍ 12 ላይ የሚደንቅ እኔ የጓጓሁትን ለእናንተም ይጠቅማል ብዬ ያሰብኩትን ትምህርት ነው ማስተምራችሁ። ዘፍጥረት ምዕራፍ 12 ከቁጥር 4 እስከ 5 አነባለሁ። ይህ ታሪክ ዛሬ የማካፍላችሁ እውነት የአብርሃምና የሎጥን ታሪክ ነው ማካፍላችሁ። የአብርሃምንና የሎጥን ታሪክ I know ብዙዎቻችሁ አብርሃምና ሎጥ የሚለውን ከ Sunday school ጀምሮ ታውቁታላችሁ። በታሪክ ደረጃ ግን በሚገርም መገለጥ በእነዚህ ሰዎች ሕይወት ውስጥ ስድስት ወሳኝ የሆኑ ነገሮች ለአንድ ሰው በሰላም ከሰው ጋር ለመኖር ደግሞ እግዚአብሔር ወደ ሰጠው destiny፣ እግዚአብሔር ወደ ሰጠው ፍጻሜ፣ እግዚአብሔር ወዳየለት ግብ ሰው እንዴት ሊደርስ ይችላል? ሁለት ነገሮችን መሰረት አድርጌ ነው ማካፍለው። እንዴት በሰላም ከሰዎች ጋር መኖር እንችላለን? እንዴትስ እግዚአብሔር ወደ ተናገረን ፍጻሜ መድረስ እንችላለን? ምንድናቸው እግዚአብሔር ወደ ተናገረን ፍጻሜስ እንዳንደርስ እንቅፋት የሚሆኑ ነገሮች? እነዚህን ነገሮች ያዙልኝና በጌታ ፍቅር እጠይቃቸዋለሁ። መንፈስ ቅዱስ ዓይናችሁን፣ ጆሮአችሁን፣ ልባችሁን ይክፈት። ዝም ብሎ ስብከት ለመስማት እንዳትሰሙ። እያንዳንዱ principle ነው ማስተምራችሁ፣ ተጠቀሙበት። መንፈስ ቅዱስ እኔንና ወገኖቼን እንድትናገረን፣ እንድታስተምረን፣ እንድትመክረን፣ መንገድን እንድታሳየን ዛሬ በሕይወታችን ውስጥ ጣልቃ እንድትገባ ጸልያለሁ። በራእያችን ውስጥ ጣልቃ እንድትገባ፣ በመንገዳችን ላይ እንድትቆም ጸልያለሁ። የጠላትን ሐሳብ በማክሸፍ እኛን ፍጥነት ለኛ በመጨመር እግዚአብሔር ልንጠነቀቅ የሚገባውን ነገር በማሳየት የጥበብ መንፈስ እንዲለቀቅ፣ የ boldness spirit እንዲለቀቅ፣ wisdom፣ boldness፣ knowledge፣ understanding እንዲለቀቅ በጌታ በኢየሱስ ስም የአጋንንት ስራ ሁሉ እንዲፈርስ ጸልያለሁ። አእምሮን የሚይዝ፣ ማስተዋልን የሚሰርቅ፣ ጥበብ የሚነሳ፣ ባዶ የሚያደርግ፣ የሚያሰነካክል፣ ብዙዎችን በመንገድ ላይ የሚያስቀር፣ ብዙዎችን ከፍጻሜ እንዳይደርሱ የሚያደርግ በጌታ በኢየሱስ ስም የጠላት የረቀቀ ምክር እንዲፈርስ፣ የጠላት የረቀቀ ተንኮል እንዲመታ በኢየሱስ ስም እመታዋለሁ። ከሕዝብ ላይ ጥበብ ማጣትን፣ ዕውቀት ማጣትን፣ ማስተዋል መጉደል እንዲወገድ ጸለይኩ። የጥበብ መንፈስ በዚህ ቃል ውስጥ፣ የእውቀት መንፈስ በዚህ ቃል ውስጥ፣ የማስተዋል መንፈስ በዚህ ቃል ውስጥ እንዲመጣ ጸልያለሁ። በኢየሱስ ስም አሜን። My God፣ ራእይ አለኝ የምትሉ ሰዎች፣ ህልም አለኝ፣ ማየትና መድረስ የምፈልገው ትልቅ ጎል አለ የምትሉ ሰዎች ይህንን ቃል ስሙ፣ share አድርጉ። ቁጭ ብላችሁ የምትሰሙ ሰዎች ምንም lose የምታደርጉት ነገር የለም። Share በማድረግ ፌስቡካችሁ ላይ share አድርጉ። ዘፍጥረት ምዕራፍ 12 ቁጥር 4 እና 5 አነበዋለሁ። እንደዚህ ይላል። ስለዚህም አብርሃም እግዚአብሔር እንዳዘዘው ወጣ፣ ሎጥም አብሮት ሄደ። አብርሃም ከካራን ሲወጣ ዕድሜው 75 ዓመት ነበር። አብርሃም ከካራን ሲወጣ ዕድሜው 75 ነበር። Point one፣ አሁን በነገርኳችሁ ነገር ላይ እንድታውቁ ያስፈልግ number one principle, if you are a visionary፣ ባለ ራእይ ሰው ከሆንሽ፣ ባለ ራእይ ሰው ከሆንክ፣ እግዚአብሔር በ greatness destiny ያችሁን እንድጨርሱ ያየላችሁ ሰዎች ከሆናችሁ፣ በዚህ ምድር ላይ ተጽዕኖ አምጥታችሁ ማለፍ የምትፈልጉ ከሆናችሁ፣ በዚህ ምድር ላይ ከእግዚአብሔር ሐሳብ ጋር walk ማድረግ እፈልጋለሁ የምትሉ ከሆነ፣ ወንድሞቼና እህቶቼ፣ በዚህ ስፍራ ከአብርሃም የምንማረው መርህ ቁጥር 1 ታዞ መውጣት ይባላል። ብዙ ሰዎች ትልልቅ ህልምን ያልማሉ። ብዙ ሰዎች በብዙ ነቢያቶች ብዙ ትንቢት ይነገራቸዋል። ብዙ ሰዎች በህልም፣ በራእይ፣ በነቢያት ደጋግሞ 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 ብዙ የተስፋ ቃል ተሸክማችኋል። እርግጠኛ ሆኜ እነግራችኋለሁ። ስለ እናንተ ሳልጠራጠር ከእግዚአብሔር ስለማየታችሁ፣ ከእግዚአብሔር ስለመስማታችሁ ልመሰክር እችላለሁ። በደንብ ስሙኝ። But ከዚህ በኋላ የምነግራችሁን እነዚህን ስድስት ሰባት መርሆች ካልተከተላችሁ የትም አትደርሱ። በምኞት መሆን የሚቻል መንፈሳዊ ዓለም የለም። ቁጭ ብሎ በማልቀስ መሆን የምትችሉት ህይወት የለም። አንዳንድ ሰው በለቅሶ የእግዚአብሔርን አንጀት ለመብላት ያስባል። ቅዱሳን፣ ቁጭ ብለሽ በርሜል ሙሉ ስላለቀሽ እግዚአብሔር ምንም አያደርግልሽ፣ ምንም አያደርግልን። ሁለተኛ፣ አንዳንድ ሰዎች ደግሞ የተለየ ሰማያትን የሚያንጎዳጉድ፣ ምድር የሚያንቀጠቅጥ የሆነ በጌዲዮን መንፈስ ተሞልተው የሆነ ልዩ ምልክት ልዩ ምልክት ካላሳየኝ የሚሉ ሰዎች አሉ። ስሙኝ፣ እግዚአብሔር ወዳለላችሁ ስፍራ መድረስ የምትፈልጉ ከሆነ ከዚህ mentality ውጡ። አንዳንዶች ሰዎች ደግሞ ወደ ታየላቸውና እግዚአብሔር ወዳለላቸው ነገር ይዞ የሚያደርሳቸው ሌላ የውጭ አካል external pressure ወይንም external force፣ ሰው ይሁን መልአክ ይሁን I don't know፣ ቁጭ ብለው ይጠብቃሉ። ስሙኝ፣ የሰራዊት አምላክ እግዚአብሔር ህልም አሳልሞሽ ከሆነ፣ ራእይ ሰጥቶ ከሆነ፣ ስለ አገልግሎት ሊሆን ይችላል፣ ስለ ቢዝነስ ሊሆን ይችላል፣ ስለ ትዳር ሊሆን ይችላል፣ ስለ ትምህርት ሊሆን ይችላል። Whatever፣ የመጀመሪያው በሕይወታችሁ ልንከተለው የሚገባው መርህ obedience ይባላል። በታዛዥነት እርምጃ መውሰድ፣ በታዛዥነት እርምጃ መውሰድ። የሚገርማችሁ ኢየሱስ ክርስቶስ ጌታ ነው። ይህንኑ ሐሳብ እዚሁ ምዕራፍ 13 ቁጥር ከ14 እስከ 16 ላንብብላችሁ። ዘፍጥረት 13 ከ14 እስከ 16 ላንብብና በደንብ ግልጽ እንዲሆንላችሁ አደርጋለሁ። ቅድም አብርሃም ምን ሆነ ይላል? ታዞ ወጣ። ወዴት? እግዚአብሔር ወደ ተናገረው ስፍራ። ምዕራፍ 13 14 እና እስከ 16 ላንብብ። ሎጥም ከተለየው በኋላ ይላል ስለ እግዚአብሔር ቃል ስለ አብርሃም፣ እግዚአብሔርም አብርሃምን እንዲህ አለው፣ ካለበት ስፍራ ቀና ብለህ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ተመልከት። ዓይን የሚያየውን ለአንተና ለዘርህ ለዘላለም እሰጣለሁ። Wow!
ዘርህ እንደ ምድር ትቢያ አበዛዋል። ማንም የምድር ትቢያ ሊቆጥር እንደማይችል ሁሉ የአንተን ዘር የማይቆጠር ይሆናል። እንግዲህ ምድሪቱንም ስለምሰጥህ ተነስተህ በርዝመቷም በስፋቷም ተመላለስበት። ተነስተህ በምድሪቷ ላይ በርዝመቷም በስፋቷም ተመላለስበት። This is the point. ቁጭ ብላችሁ በመመኘት የምትመሰርቱት ትዳር የለም። ቁጭ ብለህ በመመኘት የምትደርሰው የስኬት ደረጃ የለም። You can't be successful businessman. ቁጭ ብለህ ስኬታማ የ businessman መሆን አትችልም። ቁጭ ብለህ እግዚአብሔር ትልቅ ታምራትን፣ እግዚአብሔር የከበረን ነገር የሚሰራበት፣ የእግዚአብሔር የክብር መገለጥ የሚታይበት የእግዚአብሔር ሰው መሆን አትችልም፣ አትችልም። መሆን የምትፈልጉትን ብቻ ሳይሆን እግዚአብሔር እንድንሆን የሚፈልገውን ነገር ለመሆን የመጀመሪያው ታዞ መውጣት ወይንም take action ብየዋለሁ እኔ። ለምትጽፉ ሰዎች እርምጃ ውሰድ፣ እርምጃ ውሰድ፣ እርምጃ ውሰድ። ደግመዋለሁ፣ እርምጃ ውሰድ። የመጀመሪያው take action። አብርሃምና አብርሃም ይላል ተነስቶ እርምጃ ወሰደ። ከዚህ በኋላ ያሉ ትልልቅ ነገሮች ናቸው። እንዴት አድርጌ ልናገር እንደምችል አላውቅም። እንደምንም መንፈሴን ተቆጣጥሬ ልነግራችሁ ልቀጥል። ኢየሱስ ክርስቶስ ጌታ ነው። ቅዱሳን ስሙኝ። ሁለተኛውን መርህ ልንገራችሁ። ሁለተኛ principle number 2 ቁጥር 4ና 5 ላይ፣ ቁጥር 4። አሁን እግዚአብሔር ወደሚቀጥል እነዚህን ስድስት መርሆች ያዙ። Principle number 1, take action። ቁጭ ብለህ አትመኝ፣ ቁጭ ብለህ አታልቅስ፣ ቁጭ ብለህ አትንቁልልጭ አትበል። ቁጭ ብለህ የሆነ external pressure፣ የሆነ ነገር መጥቶ የሆነ ነገር እንዲያደርግ አትጠብቅ። በዚህ በጉልበትህ ሂድ አለው ጌዲዮንን። በዚህ በጉልበትህ ሂድ፣ በሰጠው አቅም ሂድ፣ በትንሿ ጅማሬ ሂድ፣ ባለች ገንዘብ ጀምር፣ ባለች ጸጋ ጀምር፣ ባለ ራእይ ጀምር፣ ባለ ሁለት፣ ሶስት፣ 10 ወገኖች ጀምር። ከዛ በኋላ የሚሆነውን ታየዋለህ። ኢየሱስ ይባረክ። እዚሁ ላይ ቁጥር 4ና 5 ላንብብላችሁ። እንደዚህ ይላል። ቁጥር 4ና 5 principle number 2። ስለዚህም አብርሃም እግዚአብሔር እንዳዘዘው ወጣ፣ ሎጥም አብሮት አብርሃም ከካራ ሎጥም አብሮት ሄደ ይላል። ሎጥም አብሮት ሄደ። ሁለተኛ you have to take caution፣ ጥንቃቄ ልታደርግ የሚገባህን ነገር ነው የምነግርህ። ከአንተ ጋር መሄድ የማይገባውን ነገር ይዘህ እግዚአብሔር አሁን እርምጃ ውሰድ ሲልህ እንዳትጀምር። እርምጃ ውሰድ ሲልህ እግዚአብሔር ካልተናገረ ነገር ጋር እንዳትጀምር። Wow, wow, this is so deep, this is so deep። ወገኖች ስሙኝ፣ ministry ልጀምር ነው። እግዚአብሔር connect ካላደረገ ሰዎች ጋር connect አድርገህ አትጀምር። Vision ን ልጀምር ነው። ትዳር ልጀምሪ ነው። እግዚአብሔር ካላጣመረሽ ሰው ጋር አትጀምሪ። ማግባት ስላለብሽ ብቻ፣ እግዚአብሔር ታገቢያለሽ ስላለ ብቻ አሕዛብም ምናምንም አትጎትቺ በጌታ በኢየሱስ ስም። በዚህ ስፍራ ላይ principle number 2፣ ስለ አብሮን መውጣት የሌለበትን ይዘን አንውጣ። Principle number 2፣ አብሮን መውጣት የሌለበትን፣ አብሮን መጓዝ የሌለበትን ነገር ይዘን አንጓዝ። This is a serious deep truth. I know አሜን ሃሌሉያ ልልን ላያስብል ይችላል። እውነቱ ግን ይሄ ነው። Vision ወገኖቼ፣ የብዙ ሰዎች ችግር ለጊዜው እንዲሳካላቸው ብቻ ስለሚፈልጉ፣ ለጊዜው ብቻ ነገሩ መልካም እንዲሆን ስለሚፈልጉ፣ ነገ እንደማያስቀጥላቸው ያ ሰው እያወቁ፣ ነገ ከዚያ ሰው ጋር ሩቅ እንደማትሄድ እያወቀች፣ ነገ ከዚያ ሰው ጋር ሩቅ እንደማይሄድ እያወቀ፣ እግዚአብሔርም ተው እያለው ምን አድርገው ይሄዳሉ ሰዎች? Join ያደርጋሉ። ስሙኝ ወንድሞቼና እህቶቼ፣ እግዚአብሔር ካላጣመራችሁ ሰው ጋር vision አትጀምሩ። እግዚአብሔር ካላጣመራችሁ ሰው ጋር ጉዞ የትዳር አትጀምሩ። እግዚአብሔር ካላጣመራችሁ ሰው ጋር የ business commitment ውስጥ አትግቡ። Don't involve, don't commit yourself with wrong people. እግዚአብሔር ካላጣመራችሁ ሰው ጋር ለጊዜው ብቻ ፕሮግራሙን ለመጀመር፣ ወገኖች ስሙኝ፣ እግዚአብሔር እንደዚህ አለኝ፣ ዋሽንግተን ዲሲ ሂድና ministry ጀምር አለኝ። ይህንን ministry ሲጀምር መንፈስ ቅዱስ አንድ ነገር ነገረኝ። እንድትጀምር የፈለግኩት አንተ ነው። ከማንም ጋር contaminated እንዳትሆን አለ። ለምን? ብዙ የማውቃቸው አገልጋዮች፣ ብዙ ባለራእዮች፣ ብዙ ሰዎች እንዳሉ አውቃለሁ። ብዙ አብራቸው ልሰራ እኔ የምፈልጋቸው ሰዎች በጣም ጸጋቸውን ብዙ ነገራቸውን፣ እግዚአብሔር ግን ምናል አብረው ከአገልግሎ አይደለም፣ አብረው አይስሩ አይደለም፣ ግን በ commitment በ covenant ደረጃ don't do it አለ። የምወዳቸው፣ የምናፍቃቸው፣ የማከብራቸውን እንኳ I'm sorry፣ አብረን ማገልገል እንችላለን፣ ግን we never do commitment covenant with together. Why? እግዚአብሔር አብሯችሁ ሩቅ የማይሄድ ሰው ጋር ብትጀምሩ ነገ እንደሚበላሽ ያውቃል። ታውቃላችሁ፣ ብዙ ሰው ችግሩ ሲሰርቅ አይደለም፣ ሲጀምር አይደለም። የብዙ ሰው ችግር ሲባረክ ነው። ነገሮች ሲቀየሩ ነው። ነገሮች flourish ማድረግ ሲጀምሩ ነው። ምን ላላልላችሁ ፈልጌ መሰለህ፣ ሁሉ ሰው እያልኳቸዋል። እግዚአብሔር ግን ካላጣመራችሁ ሰው ጋር ምንም ነገር አትጀምሩ። ሳታገቢ ለምን 100 ዓመት አትቀመጭም? እግዚአብሔር እንድትጋቢ ካልነገረሽ ሰው ጋር ትዳር አትጀምሪ። እግዚአብሔር ministry እንድትጀምር ካልነገረ ሰው ጋር ministry አትጀምር። Be careful። ለብቻ ሂድና ምድረ በዳ ላይ ቁጭ በል። እግዚአብሔር ሰው ትውልድ ይጠራል ወደ አንተ። እግዚአብሔር ሰራዊት ይጠራል ወደ አንተ። ቀስ እያለም ይሁን በአንድም ይሁን who cares። እግዚአብሔር ብለኛል፣ አግቢ ብለኛል፣ አዎ ይኸው ላገባ ዝግጁ ነኝ አንተን በለው እንጂ እግዚአብሔር ካላጣመራችሁ ሰው ጋር ቢዝነስ ውስጥ አትግቡ። This is the point too። ደግሜ እላለሁ፣ እባካችሁ በጌታ ይሁንባችሁ። እግዚአብሔር ካላጣመራችሁ ሰው ጋር church አትጀምሩ፣ ቢዝነስ አትጀምሩ፣ ትዳር አትጀምሩ። እግዚአብሔር ለምን መሰለህ፣ የኛ በተለይ የኛ culture፣ አበሻ culture ውሸታም ናቸው አብዛኞቻችን፣ ግብዝ አስመሳይ ነን። ገባችሁ? ዛሬ ላይ የእግዚአብሔር ሰው አብሬ እሰራለሁ ነገ እንዲህ አልሆንም የሚል ሁሉ ነገ ላይ ነገሮች መልክ ሲቀየሩ፣ ገባ፣ ነገሮች flourish ሲያደርጉ ተመልሶ ጠላት ሆኖ የሚነሳው ያ አብሮ ያለ ሰው። እመጣለሁ ወደ ሎጥና ወደ አብርሃም ታሪክ። እዚህ ቁጥር 4ና 5 ላይ ምን ሆነ ይላል? አብርሃምም ሎጥን ይዞት ወጣ ይላል። መጽሐፍ ቅዱስ ሲነግረን እግዚአብሔር ለአብርሃም መጥቶ ምን አለው? አንተ ውጣ ነው ያለው። አንተ አብርሃም ውጣ። ሙስጠፋን ይዘህ፣ በቀለን ይዘህ፣ ሎጥን ይዘህ ውጣ አላለው። አንተ ራስህን ይዘህ ውጣ። ከማንም ጋር ተያይዘህ ውጣ አላለው። አንተ ብቻህን ውጣ። ወንድሞቼ እናቶቼ፣ በህይወታችሁ እግዚአብሔር ካላጣመራችሁ ሰው ጋር ትዳር አትጀምሩ፣ ቢዝነስ አትጀምሩ፣ vision አትጀምሩ፣ ንግድ አትጀምሩ፣ አገልግሎት አትጀምሩ። የትም አትደርሱ። ብትሄዱም ከ6 ወር በኋላ፣ ከአንድ ዓመት በኋላ፣ ከ2 ዓመት በኋላ ድምጥማጣችሁ ይጠፋል። በጣም የገነባችሁት በአንድ ሌሊት ፍርክስክሱ ነው የሚወጣው። Be careful። እግዚአብሔር ግን ካለ ሰው ጋር በቃል ኪዳን ጀምር። እግዚአብሔር ግን ከተናገረ ሰው ጋር ውጣ። እግዚአብሔር ካለ ሰው ጋር ሂድ። ግን እግዚአብሔር ካላለሽ ሰው ጋር ብትሄጅ፣ ያ ወንድ ወንድ ነው ብለሽ ብትገቢ የትም አትደርሽ። ያው የጌታን ስራ በፍቅር ለመስራት ነው ብለህ ብትሄድም የትም አትደርስ። እግዚአብሔርን ባልሰማበት ነገር ጋር አትጣመር። በቅርብ ጊዜ እዚህ አሜሪካ ውስጥ አንድ ወዳጄ አንድ state ላይ ደወለልኝ። እንድጸልይለት ነው የደወለኝ። የዛሬ 3 ዓመት ደውሎ እንደዚህ አለኝ፣ የእግዚአብሔር ሰው እዚህ ከተማ ላይ church ልጀምር ፈልጌያለሁ አለ። Okay፣ ምን ፈለክ? ምን ልርዳ አልኩት። እንድትረዳ የምፈልገው ብሎ ሶስት ነገሮች ጠየቀኝ። አንዳንድ information ኖች፣ እንዴት የፓስተርነት መንገድ ማግኘት እንደሚችል፣ እንዴት ደግሞ ሊገጥመው የሚችሉ challenge ኦች፣ አንዳንድ ነገሮችን እስቲ ከልምድ ንገረኝ አለ። ነገርኩት። በኋላ የእግዚአብሔር መንፈስ እንድንጸልይ ተናገረኝና መጸለይ ስንጀምር እግዚአብሔር እንደዚህ አለ። የሰዎቹን ስም ሁሉ ነገረኝ። እንትና እንትና የሚባል ሰው አጠገብህ አለ ወይ አልኩት። አዎ አለ። ጌታ ስማቸውን ይነግረኛል አልኩት። ከነዚህ ሰዎች ጋር ምንም አይነት ጥምረት ፈጥረህ እንዳትጀምር ይላል እግዚአብሔር አለ። ከዛ እግዚአብሔር የነገረኝን ነገርኩት። የሆነውን ታሪክ ልንገራችሁ። እኔ እግዚአብሔር የነገረኝን ነገርኩት። እሱ ግን እግዚአብሔር የነገረውን አልሰማም፣ መንገዱን ቀጠለ። የሚገርማችሁ ግን ለመጀመሪያ 1ና 2 ዓመት አገልግሎቱ flourish አደረገ። Ministry ሰው መጣ እየደወለ፣ ፓስተር ቁጥራችን በዛ፣ ፓስተር እንደዚህ ሆንን፣ ፓስተር እንደዚህ ሆን። በቃ እኔ ራሴ መጠራጠር ጀመርኩ። እግዚአብሔር ሆይ የሰማሁት ከአንተ አይደለም እንዴ? እንዴት ነው ነገሩ? ወይስ እያልኩ መጸለይ ጀመርኩ። በእውነት ነው ምላችሁ፣ I wish ስኬቱን ደስ ብሎኛል፣ ግን እግዚአብሔር የተናገረኝን ነገር አውቆ ነበር። አያችሁ፣ እግዚአብሔር ምንድን ከነንትና ከነንትና ጋር ምንም አትጀምር፣ አትጀምር። የሚገርመው ሁለተኛ ዓመት ጨርሰው ሶስተኛ ዓመት ላይ ሲደርሱ እነዛው ሰዎች አገልግሎቱን፣ ስሙን፣ ራእዩን፣ ነገሩን ሁሉ እንዳልነበረ ድምጥማጡን አጠፉበት። ሰውየው ሀገሪቱን ከተማይቱን ጥሎ ጠፋ። ህይወቴን ላትርፍ፣ at least አገልግሎትም ይቅር፣ ministry ም ይቅር፣ church ም ይቅር፣ ህይወቴን ላትርፍ ብሎ ያን ከተማ ጥሎ ጠፋ። ያሳዝናል። I know ለአንዳንዶቻችሁ it's too deep ላይገባችሁ ይችላል። አንዳንዶቻችሁ እንደሚገባችሁ አውቃለሁ፣ የአገልግሎት ነገር ስለሆነ። ግን ስሙኝ፣ እግዚአብሔር ካልተናገራችሁ ሰው ጋር የትዳርም የቢዝነስም የአገልግሎትም ምንም አይነት ጥምረት አትፍጠሩ። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ነው መጽሐፍ ቅዱስ የሚለው። እግዚአብሔር ያላጣመረውን ግን ልታጣምር አይገባም። መጽሐፍ ቅዱስ እንግዲህ እግዚአብሔር ያጣመረውን ነው የሚለው። እግዚአብሔር ካላጣመረች ሰው ጋር ይኸው ዘመንሽን ዕዳ እየበላሽ ያለ ሴት ማድረግ ያለብሽን እወቂበት። እግዚአብሔር ካላጣመረች ሰው ጋር ልትገቢ ያለሽበትን መንገድ ቆም ብለሽ ጠይቂ። እግዚአብሔር ካላጣመረ ሰው ጋር ልትጀምር ያለውን business be careful, be careful። ዛሬ ለምለም ሊሆን ይችላል። ዛሬ ላይ ሰላም ሊሆን ይችላል። ነገ ግን you'll gonna lose your everything, even you're gonna lose your life, you're gonna lose your vision። ሶስተኛው ልጅ ጊዜ አልፈጅ። አሁን ራሴ መግዛት እየሞከርኩ ነው፣ ምክንያቱም መልእክቶቹን ማስተላለፍ ስለምፈልግ። ወገኖች ስሙኝ፣ ስኬታማ መሆን ትፈልጋላችሁ? እግዚአብሔር ያላጣመራችሁ ሎጥን ይዛችሁ አትውጡ። ዛሬ አብሯችሁ የወጣ ሎጥ አለ፣ ከህይወታችሁ በኢየሱስ ስም ይነቀል። ዛሬ ይኸውላችሁ ሎጥ ምን ሆነ መሰላችሁ? እዚህ ስፍራ ላይ ታገኛላችሁ። በተለይ ምዕራፍ 13 ላይ ሄደን የሎጥን ታሪክ ላንብብላችሁ ምን እንደሆነ ስለ ሎጥ ላንብብላችሁ። ምዕራፍ 13 ቁጥር 5 እስከ 7። Oh my God! እንደዚህ ይላል። ከአብርሃም ጋር አብሮት ይጓዝ የነበረው ሎጥ በጎች ከብቶችም ድንኳኖችም ነበሩት። ሆኖም ሁለቱ አንድ ላይ ሲኖሩ ስፍራው አልበቃቸውም፣ ንብረታቸውም እጅግ ብዙ ስለነበረ አብሮ መኖር አልቻሉም። ይህንም በመሆኑ በአብርሃምና በሎጥ እረኞች መካከል ጠብ ተፈጠረ። በዚያም ዘመን ከነዓናውያን ፈሪዛውያን በዛ አገር ይኖሩ ነበር። ምን ተፈጠረ? ጠብ ተፈጠረ። When ስኬት መምጣት ሲጀምር ጠብ፣ ቅድም ብያቸዋል። ዛሬ ላይ ሃሌሉያ አሜን ብለህ ልትሮጥ ትችላለህ። ነገ ላይ ግን ነገሮች መቀየር ሲጀምሩ ነው ማንነት የሚወጣው። የተደበቀ ማንነት፣ የተደበቀ ego፣ የተደበቀ motive ነገ ነው የሚገለጠው። ስለዚህ ምመክርህ እግዚአብሔር ካላጣ ይኸውልህ የተደበቀ ባህሪዋን ነገ ነው የምታየው። የተደበቀ ባህሪውን ነገ ነው የምታየው። ዛሬ ላይ flower ስለሰጠሽ፣ ተንበርክኮ ቀለበት ስላደረገልሽ፣ "Oh, he's romantic, oh, he is so amazing፣ እረ ከስንት ጴንጤ ይሻላል" ብለሻል። አዎ ታይዋለሽ። ምን ችግር? የዛሬ 5 ዓመት እንገናኛለን። ለጸሎት ትመጪ የለ? የዛሬ 5 ዓመት አይደለም፣ እንደውም 3 ዓመት 2 ዓመት ታይዋለሽ። He's romantic, wow፣ እሱ ላይ ያለው ቅባት፣ እሱ እኮ ምናምን ብዙ ብር አለው። ወንድሜ በብር ብዛት አይደለም፣ በቅባትም ጉዳይ ብቻ አይደለም፣ በ romantic ነትም አይደለም። ጉዳዩ እግዚአብሔር አጣምሮሻል ወይ ነው። እግዚአብሔር ካላጣመረ ሰው ጋር ዛሬን አይተ ምናልባትም የስጋ ዘመድ እንኳን ሊሆን ይችላል። ሎጥ ለአብርሃም የስጋ ዘመዱ ነው። ሎጥ ለአብርሃም ለሎጥ እኮ አጎቱ የአባቱ ወንድም ነው። የሚገርመው የስጋ ዘመዳችሁም ቢሆን vision ኣችሁ ውስጥ መግባት ከሌለበት አታስገቡት። እደግማለሁ። I know ጴንጤ እንደዚህ አይነት አበሻ እንዲህ አይነት ነገሮች ትንሽ ያመዋል፣ ግን እውነቱን ልንገራችሁ፣ የስጋ ዘመዳችሁም ቢሆን vision is vision፣ ራእይ ራእይ ነው። የጓደኝነት ጉዳይ አይደለም ወገኖቼ፣ የጊዜ romantic ነት ጉዳይ አይደለም። የ money support ም ጉዳይ አይደለም። ዛሬ support የሚያደርግ ከሆነ በሩቅ ያድርግ። That's it። ትወዳለህ ministry፣ ትወዳለህ አገልግሎቴ፣ በሩቅ support አድርገኝ። አልፈ ግን ከኔ ጋር አንድ no, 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 no፣ እግዚአብሔር ካለኝ አደርገዋለሁ፣ ካላለኝስ ላደርገው አልችልም።
ላደርጓች አንዳንዶቻችሁ ኦ ቆንጆ ናት፣ she so sexy, he so sexy። ብዙ ወንዶች እኮ የሚፈልጉት ወንድ ነው። ብዙ ሴቶች የሚፈልጉ ወንድም እህት፣ ዓለም ሁሉ ለምን አይፈልገውም? እግዚአብሔር ያንን ሰው ከአንቺ አጣምሯል ወይ? አፍንጫና መልክ አይደለም ጉዳዩ። እግዚአብሔር አጣምሮሻል ወይ ነው ጉዳዩ። ይገርመኛል። በተለይ ሴቶች ይቅርታ አድርጉልኝ ድፍረት ከሆነብኝ፣ በእውነት ነው ምላችሁ። ኦ ብዙ ሴቶች ይፈልጉታል እሱ፣ ብዙዎች እኮ የሚንሰፈሰፉለት ወንድ ነው። So what? ብዙዎች ስለሚንሰፈሰፉ ያንቺን ህይወት አይሰራም፣ ያንተን ህይወት አይሰራም። ኦ እሱ እኮ ቆንጆ ነው። ኦ እሱ እኮ beautiful, he's beautiful፣ በጣም ቅርጽ እንትኑ ያምራል። ምና እህቴ ጉዳይ ትዳር በቅርጽ አይሰራም። Brother, she sexy፣ ሴክሲነቷ ትዳር አይሰራልህም። ሴክሲነቷ ልጅ አያሳድግልህም። በደንብ ስማኝ። እንደውም ድሮ አባቶች ምን ይላሉ? ኮከባችሁ ገብጥሟል ወይ ይላሉ። እንደው በትንቢት ባይገባ በቃል ባይገባ ኮከብ ካልገጠመ እግዚአብሔር ካላጣመረ ወንድሜ መልክ፣ ገንዘብ፣ እውቀት የተማረች ስለሆነች የተማረ ስለሆነ ገደል ነው የምትገቢው። ውጭ ሀገር ስላለ romantic ገደል ነው የምትገባው። የስጋ ዘመድ ስለሆነ አታስገባው። የስጋ ዘመድ ከሆነ በውጭ ይርዳ። Thank you, support me from outside። አየህ፣ አንዳንድ የስጋ ዝምድና ይሸውዳል ይመስለኛል። አብርሃምንም እሱ ይሉኝታ ይዞት ይመስለኛል። ይሉኝታ ይዞት ይመስለኛል። የስጋ ዘመዱ ነው፣ ከአንተ ጋር ቢሄድ ይሻላል እንዴ አጎቴ አጎቴ እያለው ይመስለኛል። አጎቴ፣ አይ የሆነ ሰው መልእክት እያገኘ ነው። አክስቴ፣ እህቴ፣ እንዴ ብቻሽንም አትሄጂም እንዴ ብቻ እንዴ እኛ ዘመዳሞች እኮ ነን። ወንድምና ወንድም እኮ ነን። የአጎታማማች ልጆች እኮ ነን። የእህትማማች ልጆች አይሰራም ወገኖቼ። Vision ላይ ስትመጣ እግዚአብሔርን ስማ። አገልግሎት ሊሆን ይችላል፣ ቢዝነስ ሊሆን ይችላል፣ ትዳር ሊሆን ይችላል፣ whatever። እናትህ ልትሆን ትችላለች እየመከረች ያለች። Don't listen። Vision ላይ ስትመጣ፣ ትዳር ላይ ስትመጣ፣ ወንድሜ ስማኝ፣ አገልግሎት ላይ ስትመጣ እግዚአብሔርን ብቻ ስማ። በደንብ ስሙ። እነዚህን አራት ነገሮች ራእይ ላይ ስትመጣ፣ አገልግሎት ላይ ስትመጣ፣ ትዳር ላይ ስትመጣ፣ ቢዝነስ ላይ ስትመጣ የመጀመሪያው መሰማት ያለበት እናት አይደለም፣ አባት አይደለም፣ አጎት አይደለም፣ አክስት አይደለም፣ ጓደኛ አይደለም። የመጀመሪያ መሰማት ያለበት መንፈስ ቅዱስ ነው። Listen። አንዳንዶቻችሁ እናት approve ስላደረገችልህ በቃ ታጨበጭቢያለሽ። አባት approve ስላደረገ፣ አጎት approve። Approval from heaven first. Is heaven approve for you? ሰማይ approve አድርጎልሻል ወይ? እግዚአብሔር approve አድርጎልህ እናትህ approve ላታረግ ትችላለች። እና አጎትሽ approve ላያረግ ይችላል። Who cares? እነሱ ወደ እግዚአብሔር ሐሳብ መምጣት አለባቸው እንጂ አንተ ወደ እነሱ ሐሳብ መሄድ የለብህም የለብሽም። አንዳንዱ ከእግዚአብሔር ይልቅ፣ ከመንፈስ ቅዱስ ይልቅ፣ ከትንቢት ድምፅ ይልቅ፣ ከቃሉ ይልቅ አጎቴን፣ አክስቴን፣ እናቴን፣ አያቴን፣ ቅድመ አያቴን ይላል። Best ጓደኛዬን ፓስተር። ስማኝ ወንድሜ፣ እግዚአብሔር በተናገረኝ ነገር ላይ ስጋና ደም ጋር የምማከርበት ጊዜ የለኝም። እግዚአብሔር ለተናገረኝ ነገር encourage የምታደርገኝ ከሆነ welcome። እግዚአብሔር ወደ ተናገረኝን ድምፅ አይነት ድምፅ የምትነግረኝ ከሆነ፣ እግዚአብሔር የተናገረኝን ደግፈህ እንዳይበላሽብኝ እንዴት ጥንቃቄ ማድረግ እንዳለብኝ የምትነግረኝ ከሆነ yes። ስሙኝ፣ አንዳንዶቻችሁ ገደል የገባችሁት ጓደኞቻችሁን ሰምታችሁ፣ አንዳንዶቻችሁ ገደል የገባችሁት እውነቴን ነው የምላችሁ ዘመዶቻችሁን ሰምታችሁ፣ በእውነት ነው የምላችሁ። የመጀመሪያ listen God, listen Holy Spirit voice። በሱ ድምፅ ላይ ቆመ ነው ሰውን መጠየቅ፣ የሰው ምክር መቀበል ያለብን። የሰው ምክር እንሰማለን፣ ግን በእግዚአብሔር ድምፅ ላይ ቆመን ነው። Against to the voice of God ከሆነ I'm not listening። ከእግዚአብሔር ፈቃድ፣ ከእግዚአብሔር ድምፅ፣ ከእግዚአብሔር ሐሳብ ውጭ እናቴ ልትሆን ትችላለች፣ አጎቴ ሊሆን ይችላል፣ የስጋ ወንድሜ፣ እኔ እንዲህ ካልሆንሽ እሞታለሁ። ለምን እኔ ምን ላድርግ? ልትሞቺ ትችላለሽ። ባትሞቺ ደስ ይለኛል። ከማንም በላይ የምሰማው እግዚአብሔርን እንጂ አጎቴን አይደለም፣ እናቴንም ወንድሜንም አይደለም። ብዙዎቻችሁ ተራ ሰው ሆናችሁ የቀራችሁት ራእያችሁን ሰውን እያማከራችሁ ሰው እንደሆነ ልንገራችሁ፣ ከሁኔታ ተነስቶ በግምት ከሌሎች ነገሮች ተነስቶ ከራሱ depression ና ድንዛዜ ቅዠት ተነስቶ ነው የሚነግርህ። እግዚአብሔር ግን ዛሬን ላይ ሆኖ ነገን አይቶ ይነግራቸዋል። የሚቀጥለውን ዘመን አይቶ ይነግራቸዋል። የዛሬን ምድረ በዳ ሳይሆን የነገን ልምላሜ ያያል። የዛሬን ባዶነት ሳይሆን የነገን ሙላት ያያል። ምነግራችሁ ግን ራእይ ሊሰጣችሁ ፓስተሮች፣ ጓደኞች፣ ሊያስፈራሯችሁ ይችላሉ። Don't listen, don't listen, listen God። የእግዚአብሔር ቃል ምን ይላል? መንፈስ ቅዱስ ምን ይላል? Do that, you see your success። ዛሬ የተቃወሙ፣ ዛሬ የናቁሽ፣ ዛሬ አር እንደነካው እንጨት ያደረጉ ነገ እንደ ትልቅ የእግዚአብሔር ሰው ይፈልጓል። ነገ ከአንቺ በረከት ፍለጋ፣ ከአንቺ ጉብኝት ፍለጋ፣ ከአንቺ ብድር ፍለጋ ይመጣሉ። ከአንተ ዛሬ ላይ አገልግሎትን፣ ቅባትን፣ ጸጋን የሚያጥላሉ ሚስሚዮል የትም እንደማትደርስ የነገሩ ሰዎች ሁሉ እነግራቸዋል። ነገ በእናንተ አገልግሎት ፈውስ ፍለጋ ይመጣሉ። Deliverance ፈልገው ይመጣሉ። ግን መጀመርን ጀምሩ። ግን እግዚአብሔር ያላላችሁን አታድርጉ። እግዚአብሔር ያላችሁን አድርጉ። This is so deep መገለጥ ያለው ትምህርት ነው። እዚህ ላይ ላብቃ። Point 2፣ ሶስተኛውን ልንገራችሁ። ምዕራፍ 13 ከቁጥር 5 እስከ 7፣ point 3፣ principle 3። እነዚህ መርሆች ናቸው። ይሄ አሜን አሜን ብለሽ ጨፍረሽ ይሄን ስብከት እንዳታልፊ በመድኃኒዓለም ይዣቸዋለሁ። በመድኃኒዓለም ይሄ መርህ ነው። በየትኛውም ህይወታችሁ ውስጥ አስገቡት። Church ልትጀምሩ፣ ቢዝነስ ልትጀምሩ፣ ውጭ ሀገር ልትሄዱ፣ ትዳር ልትጀምሩ፣ በቃ ምንም ነገር ውስጥ አስገቡት። እግዚአብሔር ይዛችሁ እንድትወጡ ካልነገራችሁ ነገር ጋር አትውጡ። እባካችሁ ትጎዳላችሁ። የዛሬ ጸባይ አይታችሁ፣ የዛሬ መልከ ቁመና አይታችሁ፣ የዛሬ ብር መኖር አይታችሁ፣ የዛሬ ስኬት አይታችሁ እባካችሁ በጌታ ልለምናችሁ፣ በህይወቴ ዋጋ የከፈልኩ ሰው ነኝ። በህይወታችሁ ዋጋ እንድትከፍሉ አልፈልግም። I don't want you to suffer. Suffer እንድታደርጉ አልፈልግም። እግዚአብሔር ተው እያላችሁ፣ እግዚአብሔር አትግባ እያላችሁ፣ እግዚአብሔር አትይዘዋት አትሂድ እያለሽ፣ ይዘሽው አትጓዥ እያለሽ ገብተሽ ነገ ደም እንባ ነው የምታለቅሽው። Be careful, be careful። ሶስተኛ ቁጥር 5 እስከ 7፣ ምዕራፍ 13 ዘፍጥረት ቁጥር 5 እስከ 7 ላንብበው። ቅድም አንብቤያለሁ፣ ደግመዋል። እነዚህን መርሆች ያዙት በጌታ። እንደዚህ ይላል። ቁጥር 5፣ ከአብርሃም ጋር አብሮት ይጓዝ የነበረው ሎጥ፣ ከማን ጋር? ከአብርሃም ጋር ይጓዝ የነበረው ሎጥ በጎች፣ የሎጥ በጎች፣ ከብቶችና ድንኳኖች ነበሩት። ሆኖም ሁለቱም አንድ ላይ ሲኖሩ ስፍራ አልበቃቸውም። ንብረታቸውም እጅግ ብዙ ስለነበረ አብሮ መኖር አልቻሉም። የሚገርም እኮ ነው። ከዚያስ ቁጥር 8 ላይ ላንብብ። አብርሃምም ሎጥን እንዲህ አለው፣ እኛ ወንድማማች ነንና በአንተና በእኔ ወይንም በእረኞቻችን መካከል ጠብ ሊኖር አይገባም። My God, my God, my God። Point 3, principle number 3። እነዚህ ሰዎች በድህነት ጊዜ አልተጣሉም፣ በችግር ጊዜ አልተጣሉም፣ በመውጣት ጊዜ አልተጣሉም። ጉዟቸውን ጀምረው ግን ወደ መሃል በደረሱ ጊዜ ተጣሉ። መስፋት በጀመሩ ጊዜ ተጣሉ። መብዛት በጀመሩ ጊዜ ተጣሉ። ስኬት መምጣት በጀመረ ጊዜ ተጣሉ። ብዙ ሰዎች ልንገራችሁ፣ የተደበቀ ልብ ያላቸው፣ የተደበቀ motive ያላቸው ሰዎች፣ እግዚአብሔር ያላጣመራችሁ ሰዎች በደንብ ስሙ። ከእናንተ ጋር የሚጣሉት በችግር ጊዜ ሳይሆን በስኬት ጊዜ ነው። እደግማለሁ። እግዚአብሔር ከእናንተ ጋር ያላጣመራችሁ advantage taker ኦች፣ advantage taker ኦች ብያቸዋል። Advantage ፈልገው የሚሄዱ፣ የሚገርማችሁ እንዲህ አይነት ሰዎች ስኬታማ ካልሆናችሁ መንገድ ላይ ጥለው ነው የሚመለሱት። ስኬታማ ከሆናችሁ ግን በእናንተ ላይ ተረማምደው የእናንተ አለቃ መሆን ነው የሚፈልጉት። በእናንተ ላይ ተረማምደው የእናንተን ነገር መውረስ ነው የሚፈልጉት። ያውቃሉ ራእይ እንደሌላቸው፣ ያውቃሉ እግዚአብሔር እነሱ ተናግሯቸው እንዳልወጡ። የሚገርማቸው ያውቃሉ እናንተን ተናግሯችሁ እንደወጡ። ተከትሏቸው የወጡ ሰዎች የሚገርማቸው advantage taker ስለሆኑ መከራ ቢመጣ ጥለው ሊመለሱ፣ ቢሳካላቸው advantage ወስደው እናንተ በለፋችሁት አለቃ መሆን፣ ባለቤት መሆን፣ ባለስልጣን መሆን፣ የኔ ነው ለማለት የተዘጋጁ ናቸው። ወገኖች ስሙኝ፣ እግዚአብሔር ካላጣመረ ሰው ጋር የመጣመር ችግር አንዱ ይሄ ነው። እግዚአብሔር ካላጣመረሽ ባል ጋር ስትጣመሪ ትላንትና ሰርተፊኬት ያልነበረው ባል ዲግሪ ሲይዝ ዞር ብሎ አያይሽም። ትላንትና ሰርተፊኬት የሌላት ሴት ትላንትና ቀሚሷንና የቱን ቀሚስ ከየትኛው፣ የቱን ጂንስ ከየቱ ከነቴራ መልበስ እንዳለባት የማታውቅ ሴት ከአንተ ጋር connect ካረገች በኋላ መልኳ ወጣ ወጣ ማለት ሲጀምር፣ አመር አመር ማለት ሲጀምር ተረከዟን በአንተ ላይ ታነሳለች።
ትላንትና እኮ የቱን ሸሚዝ ከየቱ ጂንስ እንኳን መልበስ እንዳለበት አታውቅም። ግን ዛሬ ነቀን ሲወጣ፣ ዛሬ ስራ ስታገኝ፣ ዛሬ ከአንተ ጋር ውጭ ሀገር ስትሄድ፣ ዛሬ በአንተ ቢዝነስ ውስጥ ገብታ፣ በአንተ ነገር ውስጥ ገብታ ዝነኛ ባለስም ሰዎች ሁሉ እንትናዬ እንትናዬ ማለት ሲጀምሩ፣ ወንድሜ ስማኝ፣ አንተን እዛ ጥግ አስይዛ ከብዙ ወንዶች ጋር ምታላግጥብህ፣ እንዲያውም በብዙ ወንዶች አገልግሎትን የምታስመታ፣ ቢዝነስን የምታስመታ፣ ራእይን የምታስመታ ሴት ነው የምትሆነው። I'm sorry ስል ይህን ስል ብዙዎችን ስለማቅ ነው፣ በህይወቴም ስላየው ነው። በእናንተ ተረማምደው አሜሪካ ይመጡና በእናንተን በሌላ ጎረምሳ ሴቶች ያሰድቧቸዋል። በአንቺ ላይ ተረማምዶ አሜሪካ ይገባል፣ ቪዛ ያገኛል፣ green card ያገኛል። ከዚያስ በሌላ ጎረምሳ ሴቶች በፌስቡክ እየጻፉ እንዲሰድቡሽ ያደርጋል። ተጠንቀቁ። በአንቺ ተረማምዶ አውሮፓ ይመጣል። በአንቺ ተረማምዶ አሜሪካ ይመጣል። አንቺን በብዙ ጎረምሳ የፌስቡክ ዘለው ያልጠገቡ ጎረምሳ ሴቶች፣ ባለጌ ሴቶች እየደወሉ የሚሰድቡሽ፣ እየደወሉ የሚያንጓጥጡብሽ ተራ ሴት ነው የምትሆኝ። በአንቺ ላይ ተረማምዶ green card አገኛ። በአንቺ ላይ ተረማምዶ አሜሪካ ዜግነት አገኘ፣ አውሮፓ ገባ። So he don't need you, he don't need you። እግዚአብሔር ያላጣምራችሁ ሰዎች እንዲህ ናቸው። በእናንተ ተረማምደው ስኬት የመጣ ቀን ወገኖቼ ሎጥ አብርሃምን ሊጣላው ይገባል? በፍጹም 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 በፍጹም። አብርሃም እኮ ታላቁ ነው። አብርሃም እኮ ለሎጥ መባረክ ምክንያት ነው። አብርሃም እኮ ለሎጥ ቀን የወጣበት ምክንያት ነው። አብርሃም አንቺ ሴት፣ እቺ ሴት እኮ እንዲህ የምታስለቅሳት ሴት በእሷ ተረማምደ ነው citizenship ያገኘው፣ green card ያገኘው። በእሷ ተረማምደ ነው ትምህርትን የጨረስከው። በእሷ ተረማምደ ነው ዲግሪ ያስከው። እግዚአብሔር ግን በዙፋኑ ላይ አለ። እግዚአብሔር ግን በማደሪያው ላይ አለ። እንዲህ አይነት ወንጌል የሚነግር ትውልድ ስላጣህ እንደፈለክ ይኖራል። ወገኖች፣ ነገሮች ተበላሽተው አልሰብክም። ሳይበላሹ ግን እንደዚህ ነግሬ ያነቃል። እንትና ወደቀች ወደቀ ብዬ ለመስበክ አልተጠራው። ግን ሳትወድቅ ሳትወርቂ አምልጪ። ዛሬ እግዚአብሔር እየነገረሽ ነው። እንደዚህ ሚስቶችን የምታሰቃዩ ወንዶች፣ እንደዚህ ወንዶችን የምታሰቃዩ ሚስቶች ካላችሁ እግዚአብሔርን ፍሩ። እግዚአብሔር ለትዕግስት ጊዜ ይሰጣል። እግዚአብሔር ያያል። እግዚአብሔር ይሰማል። እግዚአብሔር ይፈርዳል። ለሁሉ ጊዜ አለው። ለሁሉ ጊዜ አለው። የብዙ አገልጋዮች እንባ በእግዚአብሔር ፊት ነው። የብዙ ባሎች፣ የብዙ ሚስቶች እንባ በእግዚአብሔር ፊት ነው። እግዚአብሔር ዝም አለ ማለት እግዚአብሔር አላየም ማለት አይደለም። እግዚአብሔር ያያል። እግዚአብሔር ያያል። አንዳንዶቻችሁ ልባችሁ እያወቀ የምትኖሩትን ኑሮ እየሰማችሁ ነው። ንስሐ ገብታችሁ መመለስ ያለባችሁ ወንድሞች ተመለሱ። ልባችሁን አደንድናችሁ ግፍ አትስሩ። እግዚአብሔር ስለ ግፈኞች ይነሳል። እግዚአብሔር ይነሳል። ሶስተኛው ይሄ ነው። ስኬት የጠብ ምክንያት ሊሆን ሳይሆን የሚገባው ስኬት ወገኖች የበረከታችን የስኬታችን ምክንያት የሆነ እግዚአብሔር የሆነው እርስ በእርስ ልንጣላ ልንፋጅበት ሳይሆን ለሌሎች በረከት ልንሆን በዓላማን ይሰጠን። እህቴ ስሚ፣ ትላንት ኮንጎ ጫማ ከምታረጊበት ተነስተሽ ዛሬ ባልሽ ላይ ተረከዝሽን አታንሽ። ዛሬ መልክሽ ቀና ቀና ሊፕስቲክሽን ተቀባሽ፣ human hair ሽን አደረግሽ፣ እግዚአብሔር የሰጠሽ እሱ ረጅ አርጅቷል፣ mood አይገባውም። ድሮ ስታገቢ እንደዛ አትይም፣ mood አይገባውም። ድሮ ስታገቢ አትይም ወይ? አርጅቷል ድሮ አትይም? እሱ መላጣ ነው፣ እሱ አርጅቷል፣ እሱ ቦርጫ መጣ፣ እሷ shape ዋ ጠፋ፣ እሷ ቦርጫ መጣች፣ እሷ ወፈር። ድሮ አትልም ወይ ስታገባ? ስታገባ ቦርጫም ነሽ ለምን አላልክም? ስታገባ ቦርጫም ሁኚ ቦርጫም አትሁኝ አልለሽም ብለህ አይደል ያገባው? ዛሬ ስትወልድና ቅርጿ ሲጠፋ ምናልባትም ወገኖች፣ አንዳንዱ ደግሞ ይገርመኛል። ትላንትና ብዙ ነገር እያላችሁ ይመጡና ከእጃችሁ ላይ የነበሩ ገንዘብ ሊሆን ይችላል ምናምን ሲጠፋ አይን ላፈር ብሏችሁ ነው የሚሄዱት። አይን ላፈር ብሎ ነው የሚሄዱት። ይገርሙኛል። የአንዳንዱ ደግሞ ትላንትና ቅባት ውብሸት አሁን ሳገለግል በዚህ ቅባት ውስጥ እያለው እውነት ላግባ ብዬ እምቢ የምትለኝ ሴት እንደው 50% ትኖራለች ብዬ አላስብም። ግን ውብሸት መተንበይ ቢያቆምስ? ውብሸት መገለጥ መናገር ቢያቆምስ? ውብሸት መጸለይና መጾም ቢያቅተውስ? ውብሸት ይሄ ቅባት፣ ይሄ ከፍታ፣ ይሄ ክብር ዝቅ ቢልበትስ? ከእሱ ጋር ትቀጥያለሽ ወይ? ከእሱ ጋር ትቀጥያለሽ ወይ? ወገኖቼ ከፍታ ላይ በቅባት እያላችሁ፣ በአገልግሎት እያላችሁ፣ በቢዝነስ እያላችሁ ሁሉ ፈላጊያችሁ ነው። መልክሽ እያማረ፣ ቅርጿ እያማረ ሁሉ ሰው ፈላጊ ነው። ግን ያ ቅርጿ ቢበላሽ በመውለድ፣ ያ የሞላው ይሄ ጸጉሬ ተመልጦ ተመልጦ መላጣ ብሆን ለመሸሽ ስትሉ ምክንያታችሁ ብዙ ነው። እሱ ውጭ ያመሻል፣ እሷ ውጭ ታመሻለች። ሰው በተለይ ጴንጤዎች ስሙኝ፣ እንደ ጴንጤ ግብዝ ህዝብ የለም። ውሸታም ነው ብዙ ጴንጤ። ለመለየት ሲፈልግ መጽሐፍ ቅዱስ እንደሚከለክለው ስለሚያውቅ፣ መጽሐፍ ቅዱስ ቤተክርስቲያን እንደምትከለክል ምክንያት ይፈልጋል፣ ሰበብ ይፈልግ። ይኸው ያስኩት፣ ይኸው ሲዘሙት ያስኩት፣ chat ሲያደርግ ያስኳት፣ ይኸው ሲጻጻፍ ያስኩት ለመባባል ምክንያት ፈልጎ ነው የሚሄደው። Already እኮ ልባቸው ሄዷል። Already እኮ ቤት ውስጥ የሉ። ምክንያት ነው የሚፈልጉት፣ ሰበብ ነው የሚፈልጉት። ወገኖቼ በእውነት ነው የምላችሁ፣ ሰበብ ፈልጎ ለመለየት የሚፈልግ በተለይ ጴንጤው እግዚአብሔር አንተ ውስጥ ያለውን ይሄን ግብዝነት ገልብጦ የጣለው። ወገኖች ሰውን ልታታልል ትችላል። ምክንያትን እውነትም እንደ ዮሴፍ ይኸው ጨርቁ ተያዘ ልትል ትችላል። አገጣጥመሽ አገጣጥመሽ ይኸው ጨርቁን ይዣለሁ፣ ይኸው ከሆነ ሴት ጋር ይዣለሁ ልትይ ትችላል። እግዚአብሔር ግን ያያል። ውሸት ይሁን እውነት ይሁን እግዚአብሔር ግን ያያል። ሰብ ምክንያት ፈልግ ገጣጥመ ፌስቡክ ላይ የሆነ picture ገጣጥመ ዝሙት እንኳን ልታሰራ ትችላል። ቴክኖሎጂ እኮ simple simple ነው ቴክኖሎጂ። ውብሸትን ወስደ ነገ ጠዋት ላይ የሚፈልግ ሰው ከሆነ ሴት ጋር ከንፈር ለከንፈር አገጣጥሞ ፌስቡክ ሊሰራ ይችላል። ትችላለህ ገጣጥመ Photoshop እንደዚህ አድርገው እንኳ ጥለው ለመሄድ የተዘጋጀ ብዙ ወንበዴ አለ church ውስጥ፣ ወንበዴ ጋጠ ወጥ። ወንድሜ ስማኝ፣ ከኃጢአት ሌላ ኃጢአት አይብዛ። ከጥፋትሽ ለምን ሌላ ጥፋት ታበሽ? ሰው ሊያምንሽ ይችላል። ሀገር ሊያምንሽ፣ church ልትደግፍ ትችል። ወገኖቼ እግዚአብሔር ግን አለ፣ እውነትንና ጽድቅን በጊዜውና በሰዓት ወደ ፀሐይ የሚያወጣ። ከእግዚአብሔር ዓይን መሰወር አይቻልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስኬት ላይ ስትደርሱ እጥፍ የምትሉ ሰዎች ስርዓት ያዙ። ስኬት ላይ ስትደርሱ ተረከዛችሁን የምታነሱ ሰዎች ስርዓት ያዙ። ኢየሱስ ጌታ ነው። በዚህ አጋጣሚ ሶስት መርሆችን ልንገራችሁ። ስኬት ሲመጣ ለምን ጥል ይፈጠራል? ስኬት ሲመጣ ሳቁ። የዛሬውን እየሳቃችሁም ብትሰሙ እያለቀሳችሁም እየሳቃችሁም ብትሰሙ መብት ሰጥቻችሁ። ስኬት ሲመጣ ጠብ ለምንድን ነው የሚፈጠረው? ነግሬያችኋለሁ። አንደኛ ምንድን ነው ያልኳችሁ? ሰዎች አሁን አራት ነገሮችን ልንገራችሁ። Why success driven us to fight። ለምን በሚስትና በባል መሃል በችግር ጊዜ አብረው የኖሩ ሲሳካላቸው ለምን ይጣላሉ? ሁለተኛ አገልጋዮች አብረው ተነስተው ስኬት ሲመጣ ለምን ይጣላሉ? ስኬት ለምን ያጣላል? ይሄንን ችግር እንዴት እንፍታ? How we can solve this problem። መጀመሪያ ይሄ ችግር ከምን የተነሳ እንደሚፈጠር እንወቅ። እነዚህን ችግሮች ላሳያችሁ። First የተደበቀ መጀመሪያውኑ ወይ እግዚአብሔር አላጣመረህም ወይንም የተደበቀ አጀንዳ ስላለ ነው። የተጣመረ አገልጋይ፣ የተጣመረ businessman፣ የተጣመረችህ ሚስት መጀመሪያውኑ የተደበቀ selfish አጀንዳ ስላላት ነው ይሄ ችግር የሚፈጠረው። ሁለተኛ ለምን እንደሚፈጠረው ማሳያችሁ። The lack of management ብየዋል። ለምን success ሲመጣ ሰዎች ይጣላሉ? ጻፉ የምጽፉ ሰዎች። ለምን ስኬት ሲመጣ ሰዎች ይጣላሉ? ሁለተኛ the reason number 2, the lack of management። ለምን 50 ይኸውላችሁ 500 ብር ይዞ የማያውቅ ሰው 5,000 ብር ሲመጣ ድንብርብሩ ነው የሚጠፋው። $5,000 ቆጥራ የማታውቅ ሴት $50,000 ቆጥሮ የማያውቅ ወንድ ያሰክረዋል። ጢምቢራው ነው የሚዞረው። If you don't know how to manage the blessing, how to manage success, you're gonna lose your partnership. You're gonna lose your wife or your husband. እየሰማችሁ ነው? የጠለቀ ነገር ነው የምነግራችሁ። I think ከዚህ በኋላ አንድ ነገር ነግሬ አምስት ስድስት ነገር ነው ያልኩት፣ ባቆም ጥሩ ነው። የሚቀጥለው ጊዜ እንቀጥላለን። ሁለተኛ hidden wrong motive። ለብዙ ዓመት ውስጧ ሲያገባሽ ቀድሞውኑ ሊያገባሽ ሊኖር ፈልጎ ወይም ልታገባ ልትኖር ፈልጋ አለመሆኑ። ሁለተኛ the lack of management። ትንሽ ነገር እያለህ ተዋደህ ትልቅ ነገር ሲኖር መቀጠል መጣላት ከጀመርክ የመጣውን ነገር እንዴት manage እንደምታደርግ ካላወቅ፣ አንዱ እኔ ልብላ እኔ ልብላ ሲል ወይንም ደግሞ ማውጣት አወጣጥና አገባብ ላይ manage ማድረግ አለመቻል፣ ወይንም ደግሞ የመጣውን glory famosity ሊሆን ይችላል፣ የመጣውን ያንን ነገር manage አለማድረግ። If you don't know how to manage, the blessing become the reason of fighting. Blessing የጦርነት ምክንያት ይሆናል። አገልግሎት ውስጥ የሚመጣ blessing፣ marriage ውስጥ የሚመጣ blessing፣ business ላይ የሚመጣ blessing ለማስቆም እነዚህ ነገሮችን ማወቅ አለብን። የብዙ ችግር አንዱ ከእግዚአብሔር ፈቃድ ተጋብቶ ሊሆን ይችላል። እግዚአብሔርም እነዛን ባለራዕዮች አስጀምሯቸው ሊሆን ይችላል። ግን ልክ ስኬት ሲመጣ መጣላት ይጀምራል። ለምን ሲባል they don't know how to manage success። የእግዚአብሔር ሰው ፓስተር ሃምፍሬን እንደዚህ ሲሉ ሰምቻለሁ። Most Ethiopian people አሉ በድህነት እንጂ በባለጠግነት አልተፈተኑም ብለዋል። I agree with this idea። ብዙ ኢትዮጵያውያን ክርስቲያኖች በድህነት እንጂ በባለጠግነት ያልተፈተነ ማንነት ነው ያለ። ስለዚህ ነው ጫማ ስትቀይር መልክ ንግግር የሚቀየረው። ስለዚህ ነው አረማመድሽ የሚቀየረው። ትዕቢት ትዕቢት የሚልሽ ባልሽ ለአፍንጫ የምትነፊው ያኔ ነው። ልክ ትንሽ ነገር ሲሆን አለባበስ ስትቀይሪ፣ ፌስቡክ ላይ በ Photoshop የተሰራን ፎቶ ስትለጥፊ ባልሽ አንድ ጊዜ "You are beautiful" ይልሻል። ፌስቡክ ላይ 300 ሰው "You are sexy, you are beautiful" ይልሻል። ከዛ ትሰክሪያለሽ። በፌስቡክ like ትሰክሪና ቤትሽ ያስቀመጠው ባል ተራ ሰው ይሆንብሻል። ቤት ያስቀመጥካት ሚስት ተራ ትሆንባለች። የፌስቡክ like ጠግበ ይሄ በ Photoshop የተሰራ ፎቶክን Photoshop ውስጥ ከተው ውብሸት ቀላ ታደርገዋለህ፣ ምን ታደርገዋለህ? እንደ ቅርጽ ሁሉ ማውጣት ይቻላል። Six pack ማድረግ እችላለሁ። ከዛ ለጥፋለሁ። አዳሜ ገባና like ውቤ፣ oh ውቤ beautiful፣ ውቤ sexy፣ ውቤ እንትና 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 ይልሻል ወይም ትላለች። የፌስቡክ ህዝብ ያሰክራል። ከዛ ቤት ስትገባ ባልሽ ተራ ሰው ይሆንብሻል። ሚስት ተራ ሴት የማታ እኔ ስንቱ ያደንቀኛል፣ አንተ አታደንቀኝም፣ ስንቱ ያደንቀኛል። ከዛ ባልሽን የመጨረሻ ሰይጣን አድርገሽ ነው የምትስይው። እውነት ነው። አሜን ባትሉም እውነት ነው። አሜን ባትሉም ብዙ ሴቶች ስሙኝ፣ even እጮኛ ያላችሁ ብዙዎች እጮኛ ይዛችሁ እጮኛ ነው የሚፈርሰው በዚህ ነው። እጮኛ ትይዛለች somebody ጋር፣ ከዛ ፌስቡክ ላይ ደግሞ ፎቶ ስትለጥፍ የሆኑ ወንዶች like beautiful ምናምን ምናምን ሲሏት እጮኛ የያዘችውን እንዲህ ትላል። Okay፣ የኔ እጮኛ እንዲህ ነው፣ እንትና ደግሞ beautiful ብሎኛል፣ እንትና like ያደርገኛል፣ እንትና ብዙ ጊዜ ሴክሲ ይለኛል። ከዛ የኔ እጮኛ የያዘችውን እጮኛ ትጥልና ሌላ ትይዛል። ከዛ ይህንንም ትይዝና ደግሞ አሁንም ፎቶዋን ስትለጥፍ somebody ይመጣና ደግሞ ሲመጣና "You are sexy, you are ምናምን, you are shapey, oh ምናምን, happy birthday" ይላታል። ይሄንንም drop ታደርግና ወደዚህ ትመጣል። እህቴ ስትይዢ ስትተይ፣ ስትይዝ ስትተው የሚያኖር አንዱ የፌስቡክ ስካር ነው። ከስካራችሁ ውጡ። እጮኛ ከያዝሽ በኋላ ልብሽ ሚሊየን ወንድ መጥቶ "You are sexy, you are beautiful, you are ምናምን ቢል አርፈሽ ቁጭ በይ። ከቻልሽም ለሚመጡ ወንዶች እጮኛ እንዳለሽ ንገሪ። እጮኛ እንዳለህ ንገር። ከነገርክ በኋላ የሚመጣን ወንድ block አድርጊው። የምትመጣን ሴት block አድርጋ that's it። እንዲህ አይነት ሰባኪ እንደሌለ አውቃለሁ። ያው ከረገማችሁኝም ርገሙኝ፣ ከሰደባችሁኝም ስደቡኝ፣ follow ማድረግም ካቆማችሁ አቁሙ። ወገኖቼ እውነቱ ግን ይሄ ነው።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።